ከሰሞኑ በኢትዮጵያ በተለያዩ አካባቢዎች የተከሰተው የመሬት መንሸራተትና ናዳ በደቡብ ምዕራብ ኢትዮጵያ ሕዝቦች ክልልም ተከስቷል። በክልሉ በአደጋው ከተጎዱ አካባቢዎች መካከል በቤንች ሸኮ ዞን ሰሜን ቤንች ወረዳ ቃሻ ቀበሌና በሌሎችም የክልሉ ርዕሰ መስተዳደር ነጋሽ ዋጌሾ ተፈናቃዮችን ጎብኝተዋል። በአደጋው ምክንያት አምስት ሰዎች መሞታቸውና ከ650 በላይ ዜጎች መፈናቀላቸውን የተናገሩት የክልሉ አደጋ ስጋት ኮሚሽነር ለማ መሰለ፣ ከክረምቱ ዝናብ መብዛት ጋር ተያይዞ የመሬት መንሸራተት በተለያዩ አካባቢዎች እየተከሰተ በመሆኑ ህብረተሰቡ አስፈላጊውን ሁሉ ጥንቃቄ ማድረግ እንዳለበት አሳስበዋል። በመሬት ናዳ ምክንያት ከቤት ንብረታቸው የተፈናቀሉ ሰዎችን በቋሚነት መልሶ የማደራጀቱን ተግባር ለማጠናከር ክልሉ ከ10 ሚሊዮን ብር በላይ በጀት መድቦ እየሰራ ሲሆን፣ በየደረጃው ካሉ መዋቅሮችም ጋር የሀብት ማሰባሰብ ስራም እየተሰራ ስለመሆኑም አሳውቀዋል። ተፈጥሯዊ አደጋ በየትኛውም የዓለም ክፍል የሚስተዋል ቢሆንም፣ የስጋት ቀጠናዎችን በጥናት በመለየትና የቅድመ መከላከል ተግባራት ላይ ትኩረት በመስጠት ለአደጋ የማይበገር ማህበረሰብ ለመፍጠር የምግብና ምግብ ነክ ክምችቶች እንዲሁም መሰረታዊ ቁሳቁሶችን ለማከማቸት ጥረት እየተደረገ መሆኑንም አስረድተዋል።